وقال الشيخ محمد عبد الوهاب رحمه الله رحمة واسعة من الأصول الثلاثة. وعد بسم الله الرحمن الرحيم. وأرسل الله ጌታ አላህ سبحانه وتعالى ላከም جميع الرسل በአጠቃላይ ነቢያቶቹን የላካቸው مبشرين የሚያበሽሩ ሲሆኑ መልካም ለሰራ ለተውሂድ ሰው ነገ አላህ ዘንድ ጀነት እንደሚሆን ምንዳው ማለት ነው። ومنذرين እንደዚሁ ከመጥፎ ነገርም የሚያስጠነቅቁ ማለት ነው። ከሽርክ ከሌሎች ማዕሲያዎች ወንጀላቶች من الكبار والصغار የሚያስጠነቅቁ ማለት ነው። والدليل ለዚህም ማስረጃው አሉ ሼኹ قوله ንግግር ነው። تعالى ከፍ ላቅ ያለው የአምላክ አላህ سبحانه وتعالى ቃል ነው። አላህ በተከበረው ቃሉ በሱረቱ ኒሳ ቁጥር 165 ላይ እንዲህ ሲል ይናገራል። رسلا مبشرين ይላል። ነቢያቶች እኮ አበሻሪ ናቸው ይላል። መልካም ለሰሩት ለተውሂድ ሰዎች ጀነትን ያበሽራሉ ማለት ነው። ومنذرين አስጠንቃቂም ናቸው፣ አስጠነቃቂ ናቸው። لئلا يكون ላይሆን ዘንድ للناس ለሰዎች ላይ ለሰዎች ማለት ነው። على الله በአላህ ላይ حجة ማስረጃ من بعد الرسل የኔ መልእክተኛ ከተላከ በኋላ እኛ እኮ መልእክተኛ አልተላከልንም እና ነው ይሄን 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 ያላደረግነው ብለው እንዳይሉ ማለት ነው። وأولهم ከተላኩ ነብያቶች ሁሉ የመጀመሪያው ነብይ ኑህ ነው عليه السلام፣ የአላህ ሰላም በሱ ላይ ይሁን። وآخرهم የመጨረሻው ነብይ ደግሞ وآخرهم የመጨረሻው ነብይ ደግሞ ነብዩ ሙሐመድ صلى الله عليه وسلم ናቸው። خاتم الأنبياء وهو እነሱ ሙሐመድ خاتم الأنبياء የነብያቶች ሁሉ መጨረሻ ነብይ ናቸው። ያኔ ከኔ በኋላ ما بعد نبي ብለዋል። ከኔ በኋላ ነብይ የለም ብለዋል። ስለዛ ከአላህ መልእክተኛ ውጪ ሌላ ነብይ የለም ማለት ነው። የመጨረሻው ነብይ ነብዩ ሙሐመድ صلى الله عليه وسلم ናቸው ማለት ነው። والدليل ለዚህ ማስረጃው على أولهم የመጀመሪያው ኑህ ስለመሆኑ قوله ንግግር ነው። تعالى የአምላክ አላህ سبحانه وتعالى ቃል ነው ይላሉ። አላህ سبحانه وتعالى አሁንም أيضا በሱረቱ ኒሳ እንዲህ ሲል ይናገራል። عفوا أيوه ኒሳ إنا ይላል እኛ እኮ ይላል أوحينا ወሕይ ልከናል إليك ወደ አንተ ይላቸዋል ለነቢዩ ሙሐመድ صلى الله عليه وسلم كما ልክ أوحينا ወሕይ እንደላክ ነው إلى ወደ نوح ወደ ኑሕ عليه السلام ወሕይ እንደላክ ነውም والنبيين من بعده ከአንተ በፊትም ወይ ደግሞ ከኑሕም በኋላ ለመጡት ነብያቶች እንደላክነው መልእክት ለአንተም ወሕይ አውርደናል ይላል። وكل أمة ይላል እያንዳንዱ ህዝብ بعث الله ለእያንዳንዱ ህዝብ بعث الله አላህ سبحانه وتعالى ልኳል إليهم ወደ እነሱ إليهم ወደ እነሱ رسلا መልእክተኛ من نوح ከኑሕ إلى محمد صلى الله عليه وسلم እስከ ነቢዩ ሙሐመድ صلى الله عليه وسلم ድረስ يأمرهم የሚያዙ የሆኑ بعبادة الله አላህ سبحانه وتعالى ን አምልኩ وحده በብቸኝነት። ሁሉም ነቢያቶች ሲሰብኩ የነበረው اعبدوا الله እያሉ ነው ሲሰብኩ የነበሩት ማለት ነው። وينهاهم እንደዚሁም የሚከለክሉ ሁሉም ነቢያቶች የኔን ጌታ አምልኩ እያሉ ነው የሰበኩት እንጂ እኔን አምልኩ ብለው አላሉም። ነቢያቶች ሁሉ በእኔ እመኑ፣ እንደዚሁም በእኔ እመኑ የኔን ጌታ አምልኩ ሲሉ ነው ሲሰብኩ የነበሩት ማለት ነው። وينهاهم ይከለክላሉ عن عبادة الطاغوت ከጣዖት አምልኮት ከአላህ ውጭ ያሉ ነገራቶች የሚመለኩ ነገራቶች ሁሉ ጣዖት ይባላሉ ማለት ነው። بالباطل በባጢል የሚመለኩ ነገራቶች ማለት ነው። والدليل ለዚህም ማስረጃው قوله ንግግር ነው። تعالى ከፍ ላቅ ያለው አምላክ አላህ በተከበረው ቃሉ እንዲህ ይላል። በሱረቱ ነሕል ቁጥር 36 ላይ እንዲህ ሲል ይናገራል። ولقد ይላል በእርግጥም بعثنا ይላል ልከናል፣ في كل أمة በእያንዳንዱ ህዝብ ላይ ልከናል፣ رسولا መልእክተኛ أن اعبدوا الله አላህ سبحانه وتعالى ን አምልኩ የሚሉ መልእክተኛ ማለት ነው። واجتنبوا ራቁ الطاغوت ከአላህ ውጭ የሚመለክ ነገራቶችን بالباطل ራቁ የሚሉ ነቢያቶች ልከናል በሁሉም ህዝብ ላይ ይላል። وافترض الله አላህ سبحانه وتعالى ግድ አደረገም ግዴታ አደረገ على ላይ جميع العبادة جميع በአጠቃላይ العبادة አምልኮትን والكفر በካድ እዚህ ጋር ማለት ነው። افترض الله አላህ سبحانه وتعالى ግድ አደርጓል على ላይ وافترض ነው እንጂ وافترض ግድ አድርጓል አላህ على ላይ جميع በአጠቃላይ عبادة አምልኮትን الكفر በመካድ بالطاغوت ከአላህ ውጭ ባሉ ነገራቶች ማለት ነው። والإيمان بالله በአላህ سبحانه وتعالى ብቻ በማመን ማለት ነው።
والله أعلم። ያለኝ አስተያየት እዚህ ጋር ይበቃል ማለት ነው። በዚሁ ገጠመኝ ኪታብ መግዛት ለምትፈልጉ ልጆች አዋሩኝ ማለት ነው። ከአላህ ሱብሓነሁ ወተዓላ ውጪ ሌላ አምላክ እንደሌለ ነው እዚህ ጋር የምንረዳው ማለት ነው። إن الدين عند الله الإسلام፣ አላህ ሱብሓነሁ ወተዓላ ዘንድ ተቀባይነት ያለው ዲን ዲነል ኢስላም ብቻ ነው ይላል። እና هذا والله أعلم። እስኪ ኪታቦች መግዛት ለምትፈልጉ ልጆች የምትፈልጉትን comment ላይ አስቀምጡልኝ። ለምታበረታቱኝም ጀዛኩሙላሁ ኸይራን፣ ለምትሰጡኝም አስተያየት እቀበላለሁኝ ማለት ነው። هذا والله أعلم።